السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ዛሬ ወደ እናንተ በአዲስ ቪዲዮ መጥቻለሁ። ባለፈው ክፍል አንድን ስለ ሀምዳንና ስለ ሀሲነት ታሪክ የተወሰነ ነግሬያችሁ ነበር። ዛሬ ደግሞ ስለ ሀምዳን እናት ክፍል 2 ስለ ሀምዳን እናት የተወሰነ እናያለን። ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ። ለቻናሌ አዲስ ከሆናችሁ subscribe እያረጋችሁ የደውል ምልክቷን በመጫን ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። ነባሮች ደግሞ አብሽሪ ጠንክሪ እያላችሁ እዚህ ላደረሳችሁኝ ከልብ አመሰግናለሁ። ክበሩልኝ። جزاكم الله خيرا። ዛሬ ወደ ክፍል 2 እገባለሁ። የታሪኩ ርዕስ ሳትዋጋ ንገስ፣ ሳትዋጊ ንገሽ ይላል። እውነተኛ የፍቅር ታሪክ። እናቴ የተወለደችው ሀረር ነው። ሀረር ትወለድ እንጂ እማ እናቷ የደሴ ልጅ ነች። ስለዚህ እማ በደም ወሎዬ፣ በአፋር ደግሞ ሀረሬ ነች። እናቴ ለቤተሰቦቿ ሁለተኛ ልጅ ነች። ታላቅ ወንድሟ ፈይሰል ይባላል። እናቴ ደግሞ ሌላ ትባላለች። ደስተኛ ቤተሰብ እንደነበሯት እማ ሁሌም ትነግረኛለች። መተሳሰብና መከባበር የሞላበት ፍቅር የሰፈነበት ቤተሰብ ነበራት። ግን ምን ዋጋ አለው? እማ ገና የ12 ዓመት ልጅ እያለች እናቷ በምጥ ምክንያት ሞተችባት። በሰዓቱ ፈይሰል የ15 ዓመት ልጅ ነበር። በእናቷ ሞት ምክንያት ቤተሰብ የማስተዳደር ኃላፊነት እናቴ ላይ ወደቀ። እናቴ በእናቷ ሞት ምክንያት ቅስሟ ተሰብሮ ልቧ መድማቱን አላቆምም። የእናቴ ናፍቆት ሲደመር ቤተሰብ ማስተዳደር ከእማ አቅም በላይ ነበር። ሰውነቷ መነመነ። ይህን የተመለከተ የቅርብ ሰው ጎረቤቶች አባቷ ላይ ሴት አግብቶ ልጆቹን እንድትንከባከብለት መከሩት። አባቷም የጎረቤቶቹን ምክር ሰምቶ ልጆቹን ትንከባከብለት ዘንድ ሌላ ሚስት አገባ። ከዚህ በኋላ ግን ሕይወት ይበልጥ ከበደ፣ ፈተነቻቸው። ፈይሰል በእንጀራ እናታቸው የሚደርስባቸውን ግፍና መከራ መቻል አቅቶታል። አባታቸው እንደ ወትሮ ለነሱ መጨነቁን ቀነሰ። ይባስ ብሎ ደግሞ አታናዷት፣ የምትላችሁን ስሙ እያለ እነሱን መቆጣትም ጀመረ። እማ ግን ነገሮችን በውስጧ አፍና ይዛ ኑሮን ተያያዘችው። ከወንድሟ የምታገኘው ፍቅር ለእሷ ምግብና ውሃ ሆኖ ያኖራታል። ፈይሰል ለእህቱ ችሎ የማይሆንላት ምንም ነገር የለም። የእህቱን እጅግ በጣም ይወዳታል። አንዳቸው ለአንዳቸው እየተሳሰቡ መኖር ተያያዙ። ፈይሰል ከሱ ይልቅ እህቱ ላይ የሚደርሰው በደል እና እንግልት ያንገበግበዋል። አባታቸው ለተወሰነ ስለ እነሱ ማሰብ ማቆሙ ደግሞ ይበልጥ ያበሳጫቸዋል። እማ በጧት ወፍ ከመንጫጫቱ በፊት ነው የምትነሳው። የቤቱን ስራ ስትጨርስ አርፍዳ ነው ወደ ትምህርት ቤት የምትሄደው። ከትምህርት ቤት ስትመለስ የማያልቀው የቤት ስራ ተከማችቶ ይጠብቃታል። የምትተኛው ከሰው ኋላ፣ የምትነሳው ደግሞ ከሰው በፊት ነው። ግን አንድም ቀን አማራ አታውቅም ነበር። ይህንን እንግልቷን ማየት ያላስቻለው ፈይሰል ቀን መጥቶልኝ አንቺን ከዚህ ስቃይ ማውጣት ስችል እመለሳለሁ። ከማዘን ውጭ ምንም ልረዳሽ ስላልቻልኩኝ አዝናለሁ እህቴ። ሂጃለሁ፣ የምሄድበትን አላውቅም እና እንዳትፈልጊኝ ያንቺው ፈይሰል ነኝ ብሎ ደብዳቤ ጽፎ አስቀምጦላት የት ገባ ሳይባል ጠፋ። እማ ከወትሮ በበለጠ ሕይወት ከበዳት። አንድ ብርታት የነበራት ወንድሟ ጥሏት ጠፋ። የት ገብቶ ይሆን ብሎ የሚጨነቅለት ጠፍቶ ጎርምሶ ጠፋ መባሉን ስትሰማ ብዙ የሀዘን እንባ ከዓይኗ ፈሰሰ። ልቧ ደጋግሞ ቆሰለ። ላይሻር ላያገግም ተሰበረ። የወንድሟ ትዝታ እረፍት ነሳት። በስራ እያገዘ ያዝናናት ነበር። አሁን ግን ብቻዋን ቀርታለች። ግን በእያንዳንዱ የስራ እንቅስቃሴ ፈይሰል ይታያታል። ትዝታ እረፍት ነስቷታል። አቅም አሳጣት። እናቴም ልክ እንደ ወንድሟ መጥፋትን አሰበች። እናም አንድ ሀሳብ መጣላት። እማ የአባቷን እንኳን በቅጡ ሳትሰናበተው የእናቷ ትውልድ ሀገር ወደ ሆነችዋ የወሎ መዲና ደሴ አያቶቿ ጋር ለመሆን መጣች። አያቶቿ በእርጅና ተበሳቁለዋል። ከሁለቱ ውጭ ቤት ውስጥ የሚንከባከባቸው ሰው አልነበረም። ሴት አያቷ በልጃቸው ሞት ምክንያት ብዙ ከማልቀሷ ምክንያት ምክንያት ዓይኗ ተዳክሟል። የልጃቸው ስም መጠሪያ የልጃቸው ሽታ የሆነችው እናቴን ሲያዩ ደግሞ እንባ ማንባት ጀመሩ። ልጅ ወልዶ የሞተ ሰው መቼም አይረሳም፣ በልጅ ስሙ ይጠራል ይባል የለ። ለዛም ነበር አያቶቿ እናቴን ሲያዩ ልጃችን አልሞተችም ያሉት። እማ ለቀዘቀዘው ቤታቸው የፍቅርን ሙቀት፣ ለጨለመው ቤታቸው ብርሃን ድምቀት ሆነች። በዓመታት በፊት ያጣችውን ፍቅር በአሁን በአያቶቿ ዳግም ተመለሰላት። እነሱም መንከባከብና ማስተዳደር ማስደሰት ስራዋ አድርጋ ያዘችው። ህይወታቸው በእጅጉ ተቀየረ። አያቷ አሁን እንደ በፊቱ ማልቀስ አቁማለች። ወንድ አያቷን በጣም ደስተኛ ሆኗል። ግን ከእድሜው ጋር በተያያዘ የተወሰነ የመስማት ችግር አለበት። እማዬም ትምህርቷን ቀጠለች። ከትምህርት ቤት መልስ ደግሞ ወደ መርከዝ በመሄድ ቁርአን ትቀራለች። እማይ ህይወቷ መስመር ይዟል። የሚያስብላት የሚንከባከብላት ቤተሰብ አላት። ሁሌም የወንድሟ ጉዳይ እረፍት ይነሳታል። እሷ ስትስቅ እሱ ሲያለቅስ ይሰማታል። እሷ ጠግባ ስትበላ እሱን ሲርበው ይታያታል። ወንድሜ የት ነህ? የትስ ብዬ ልፈልግህ? እዚህ ነኝ በለኝ ወንድሜ እያለች ሁሌም ታስባለች። ግን የውሃ ሽታ ሆኖ ቀረ ፈይሰል። እማ እድሜዋ እየጨመረ ሲመጣና ራሷን መጠበቅ ስትጀምር የአደምን ልጅ ልብ አስደንጋጭና የልብ ቀማኛ ሆነች። እዚህ ቀረሽ የማይባልላት ሁሉን አሟልቶ የፈጠራት የጥበቡ ማሳያ ተምሳሌት እማ እንደሆነች ይመሰከርላታል። ጸባይ ሰናይ ሰናይ መሆኗ ደግሞ ከሰፈር እስከ ትምህርት ቤት እስከ መድረሳ ያሉ ሰዎች በጠቅላላ ይወዷታል፣ ያከብሯታልም። እማ ገና 18 ዓመት ሲሞላት ለትዳር የሚፈልጓት ወንዶች በዙና አያቶቿ ደጅ የሚጠና ሰው ብዙ ነበረ። አያቶቿ አግብታ በትዳር እንድትኖርና ዘር እንድታበረክትላቸው ተመኙ። እማ ግን አላማዋ ሌላ ስለነበረ ተምራ ስራ ይዛ እነሱም መጦር ህልሟ። እናም የሚቀርብላትን የትዳር ጥያቄ ወደ ጎን በመተው በትምህርቷ ጸንታ የ12ኛ ክፍል ተማሪ እያለች ግን ያልጠበቀችው ነገር ድንገት ተከሰተ። እንግዲህ የሀምዳን የእናቱ ታሪክ ክፍል 2 ላይ ይህን ይመስላል። ክፍል 3 ላይ የሀምዳን እናት አላገባም ብላ ያው በድንገት የ12ኛ ክፍል ተማሪ እያለች ምን ተከሰተባት የሚለውን ደግሞ በክፍል 3 የምናቀርበው ይሆናል። በጣም አሪፍ ታሪክ ነው። ለብዙዎች አስተማሪ ነው ብዬ አስባለሁ። በጣም አሪፍ እንትን ነው፣ more ትምህርት የሚሰጥም ነው። ደስ የሚል ነው ሲሰሙትና ይቀጥላል ክፍል 3። እስከ መጨረሻው ድረስ እየተከታተላችሁ like እና share እያረጋችሁ ሀሳብ አስተያየታችሁን ደግሞ comment ስር እያስቀመጣችሁ ክፍል 3ን በትዕግስት እንድትጠብቁኝ ጠይቃለሁ። የእናንተን ሀሳብ አስተያየት እያየሁ እኔም ደግሞ ቶቶሎ ለማቅረብ ሞክራለሁ ማለት ነው። Like አርጉ፣ share አርጉ ወደ ሌሎች እንዲደርስ። እናንተ like ስታረጉት በነገራችን ላይ እንትን ዩቱብ ራሱ recommend ያደርገዋል፣ share ያደርገዋል እና የእናንተ like፣ የእናንተ ሀሳብ አስተያየት፣ comment ኣችሁ እኔን ያበረታኛል እና comment እያደረጋችሁ አበረታቱኝ። እወዳችኋለሁ። እስከ ዛሬ ድረስ monetize እስከመሆን ድረስ እንዲህ ብታረጊው፣ ጠንክሪ፣ ከዩቱብ አትጥፊ እያላችሁ ሁላችሁም ብትሆን ወላሂ እያበረታችሁኝ ነውና ትልቅ ቦታ እንደምደርስ ባለሙሉ ተስፋ ነኝ። በጣም ብዙ ህልም አለኝ። ኢንሻአላህ ዱዓ አድርጉልኝ ደግሞ ዩቱቤ እንዲያድግልኝ ማለት ነው። በጣም ብዙ መስራት እፈልጋለሁ። እወዳችኋለሁ። አላህ ያክብርልኝ ሁላችሁም ማለት ነው። እውነት በጣም ነው የማመሰግናችሁ። Like እያረጋችሁኝ ነው፣ share ም እያረጋችሁ ነው እና አመሰግናለሁ ከማለት ውጭ ምንም ልላችሁ አልችልም። በጣም ደስ ብሎኛል monetize ም ስለሆንኩኝ። እወዳችኋለሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ክፍል 3 በቀጣይ ይዤ እመጣለሁ ኢንሻአላህ። ቻው።